Warning stroke ይባላል። ማስጠንቀቂያ ስትሮክ እንደማለት ነው። ብዙ ስም አለው አይደል? ይሄ transient ischemic attack ይባላል፣ mini stroke ይባላል። ብቻ ምን ማለት ነው? ጊዜያዊ የሆነ የአንጎል ስርዓት መበለሻሸት ከደም ዝውውር ጋር የተያያዘ ማለት ነው። ጊዜያዊ ነው። አዎ፣ ከ1 ሰዓት፣ ከ2 ሰዓት፣ ከ10 ሰዓት በኋላ ይጠፋል። ግን በጣም አደገኛ ነገር ነው። እንደውም እነዚህ mini strokes ወይም TIAs neurologic emergency ዎች ናቸው። Emergency ነው በቃ። ያ ስለተሻለህ እቤት የምትቀመጥበት ሳይሆን ለምን መጣብኝ ብለህ ሆስፒታል የምትሄድበት ጉዳይ።
ለመትረፍ ያለህ የመጨረሻ እድል እንደማለት ልንል እንችላለን።
ትክክል። ምክንያቱም
ምን ምን የሚታየው እሱ ላይ?
እሱ ላይ ልክ እንደ ስትሮክ ስሜት ነው የሚታየው። ቅድም ያልናቸው ድንገት ወይ ፊቱ ጠመም ብሎ ከ1 ሰዓት በኋላ ይስተካከላል። ከ2 ሰዓት በኋላ ወይ እጁ ዝሎ አልንቀሳቀስ ብሎ ከ1 ከ2 ሰዓት ደንዝዞ እጁ ምናምን ብሎ ይመለሳል ከ1 ከ2 ሰዓት በኋላ።
ጫፍ አካባቢ
ወይ ሲሮጥ ጠዋት መንገድ ላይ ሲሄድ ድንቅፍቅፍ ብሎ እግሩ ደክሞበት እንዴ እንግዲህ ቀኝ እግሬ ለምን ደከመ ይላል፣ ቁጭ ይላል። ትንሽ እየተሻለው ይመጣል፣ ይሄድበታል። ከዛ ይሻለዋል።
ንግግሩ ትንሽ ስለ
ንግግሩ እንደሰከረ ሰው ተደበላልቆ። ለምንድን ነው importance ኡ?
ራስ ምታት እዚህ ውስጥ ይገባል።
ይገባል በደንብ፣ especially ለመድማቶቹ አይነት ስትሮክ።
እና የማቅለሽለሽ
የማቅለሽለሽ ስሜት አለ እንደ ቦታው ስለሆነ። አሁን brain stem ያልነው አካባቢ ራስ ምታት፣ ማቅለሽለሽ፣ ማዞር ነው። ምክንያቱም ያ ተግባር የትኛው አንጎል ክፍል ጋር ነው የሚወሰነው ማለት ስላለብን። እና ምንድን ነው danger ኡ? Warning ናቸው እነዚህ ምልክቶች። ትልቅ ትልቅ ስትሮክ ሊመጣ ነው የሚሉ warning ኦች ናቸው።
ነጎድጓድ ናቸው። ዝናብ አለ፣ የከፋ ነገር፣ መብረቅ፣ ነጎድጓድ ሲያይ ሰው
ዜና ይመጣል። በጣም ጥሩ analogy ነው። እሱን እጠቀምበታለሁ ወደፊት counsel ሳረግ። Specifically አንድ ሰው warning stroke ከያዘው እና ከለቀቀው በሚቀጥሉ 3 ወራት ውስጥ ትልቅ ስትሮክ የመምጣት chance ኡ 15% አካባቢ ይደርሳል። የመድማቱ አይነት ደግሞ ከሆነች፣ ለምሳሌ subarachnoid hemorrhage፣ ድንገት ራስ ምታት ይመታዋል አንድ ሰው እንደ መብረቅ፣ እንደዚህ አይነት ራስ ምታት ኖሮኝ አያውቅም ይላል። Headache ኡ ይሄዳል። ያቺ ድንገት ያቺ aneurysm የምትባለዋ ከደም ቧንቧ ላይ ተነስታ ያበጠች ነገር ፈንድታ leak ታደርግና ትቆማለች። ያኔ ኃይለኛ ራስ ምታት አለው ሰውየው፣ ተሽሎታል፣ በቃ ተሻለኝ ብሎ ይተኛል። የእሱኛው ከሆነ ደግሞ በሚቀጥለው 3 ወራት ውስጥ እንደገና ደምቶ potentially ሊገለው መቻሉ፣ ይቅርታ እንደው rough ቋንቋ ስለተጠቀምኩኝ እውነት ስለሆነ ነው፣ 50% chance አለው። ስለዚህ ይሄ የደም ቧንቧ መዘጋት ischemic stroke ያልነው ቅድም የእሱ warning ከሆነ በሚቀጥለው 3 ወር ውስጥ 15%፣ ደም የመድማት አይነቷ warning ከሆነች ደግሞ በሚቀጥለው
ግፊት ጋር በብዛት የተያያዘ ወይም ደግሞ የተፈጥሮ የደም ስር መሳሳት ነው የሚባለው።
መሳሳት አዎ ከሆነ 50% chance አለው በ3 ወር ውስጥ ያ ሰውዬ በከፍተኛ አደገኛ በሆነ ስትሮክ የመመታት chance ኡ። ለዚህ ነው ቢሻልህም ቢሻልሽም ኑና ታዩ። ምክንያቱም ያቺን ነገር የምታይተው እዚህ ጋር የጠበበው ነው እኮ ትናንትና ደንቀፍቀፍ ያደረገህ፣ ዛሬ እናስተካክለው፣ በትንሽ ገንዘብ ያለምንም ጉዳት ይሻላል። ሄዶ ሄዶ ግን ያ ትልቅ ጉዳት ካመጣ ያው የምታውቀው damage ነው። እና ለዚህ ነው ማስጠንቀቂያ ስትሮኮችን ሰዎች መናቅ የሌለባቸው።